ከነሐሴ 1 ጀምረን እስከ 16 ድረስ ለምንድን ነው የምንጾመው? ጥቅሙስ ምንድን ነው? መነሻውስ ከየት ተነሳ? እኛ ስለምን እንጾማለን?
እግዚአብሔር
ካገዘኝ ጠላቶችንም አሸንፌ በሰላም ወደ ቤቴ ከተመለስኩ ለመጀመሪያ ጊዜ እኔን የተቀበለኝን ለእግዚአብሔር መስዋዕት አድርጌ አቀርባለሁ ብሎ ቃል ገባ። ወደ ተራራ ወደ ገዳም ሄጄ ጸሎት እንዳደርግ ፍቀድልኝ አለችው። ዮፍታሔም ፈቀደላት። እሷም ወደ ገዳም ሄዳ ጸሎት እያደረገች ከእግዚአብሔር ጋር እየተነጋገረች ከቆየች በኋላ በድንግልናዋ መስዋዕት ሆና ከሞተች በኋላ እስራኤላውያን ግን በየዓመቱ ወደ ተራራ እየወጡ ሙሾ እያወጡላት እያለቀሱት መታሰቢያ ያደርጉላት ነበረ ይላል። አሁን ይሄን ሳምንት የምንዘክረው ይሄን ሱባኤ የምናስበው እናታችን ቅድስት ድንግል ማርያም ማረፏን፣ መቀበሯን፣ መነሳቷን እንደ ልጇም ደግሞ ወደ ሰማይ ማረጓን ነው የምናስበው። ነሐሴ በዛን ጊዜ ሰኞ 1 ነበረች። ሳምንቱ 8 ይሆናል። ሳምንቱ 15 ይሆናል። አንዱን ወደ ኋላ ስንመለስ በ14 እሁድ እናታችን ቅድስት ድንግል ማርያምን ጌታችን መድኃኒታችን ኢየሱስ ክርስቶስ ትኩስ በድን አሁን ያረፈችው አድርጎ ለሐዋርያት ሰጠ። ነሐሴ 14 እናታችን ቅድስት ድንግል ማርያም በዕለት በተቀበለችው ዕለት ስታረጋገኝ፣ አንዳንዶቹ አሁን ነሐሴ 16 ተናረገች ተነሳች የሚሉ አላቸው። ከመትንሣኤ ወልዳማ አገኘናት ቀበርናት አሉት። ይሄማ ለነገርም ለንግግርም አይመችም። ስለዚህ እሷ ያረፈችው ጥር የተቀበለችው ደግሞ ነሐሴ ቢባል ለጆሮም ለተናጋሪም ለሰሚም አያምርም፣ ዝም በሉ አላቸው ነው እንጂ አታምኑኝም ብዬ ነው እንጂ እሷስ እንደ ልጇ ተነስታለች ወደ ሰማይ ማድረጋለች አለ። ልብ በሉ እንግዲህ እናታችን ቅድስት ድንግል ማርያም ሞትን ድል አድርጋ የተነሳችው የተቀበለችው ነሐሴ 14 የተነሳችም ነሐሴ 14 ያረገችም ነሐሴ 14 ነው። እንደዛ ከሆነ ለምንድን ነው 16ን የምናከብረው? ለምንድን ነው በዓሏን ትልቅ በዓል አድርገን የምናከብረው? 16 ምንድን ነው? ምን ተደረገበት? ትክክለኛው ትንሣኤዋ 16 ነው የምትሉኝ ካላችሁ 16 ነው ማለት ክደት ነው። ነሐሴ 16 ነው የተነሳች ማለት ገና ትንሣኤ ዘጉባኤን ትጠብቃለች፣ ፍጹም ትንሣኤ አልተነሳችም ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ እግዚአብሔርን የምትወዱ፣ እግዚአብሔር የሚወዳችሁ፣ በሀገር ውስጥም በሀገር ውጭም ሆናችሁ ይሄንን ፕሮግራም እየተከታተላችሁ ያላችሁ ሰላም እግዚአብሔር ይብዛላችሁ። እንኳን ለእመቤታችን ለቅድስት ድንግል ማርያም ጾመ ፍልሰታ ስጋዋ ያረገበትን የወጣበትን የምናከብርበትን ቀን እንኳን አደረሳችሁ አደረሰን። እንደ እግዚአብሔር መልካም ፍቃድ ዛሬ ከነሐሴ 1 ጀምረን እስከ 16 ድረስ ለምንድን ነው የምንጾመው? ጥቅሙስ ምንድን ነው? መነሻውስ ከየት ተነሳ? እኛ ስለምን እንጾማለን በሚለው እንነጋገራለን። እግዚአብሔር አምላካችን በመካከላችን ሆኖ እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእርሱ መልካም ፍቃድ ይሁንልን። ይህንን የእመቤታችን የቅድስት ድንግል ማርያምን ጾም እንደምታውቁ ሕፃናትም ታላላቆቹም ሁሉም ሰው በፍቅርና በአንድነት የሚጾም ጾም ነው። እየወደደ ደስ እያለ የሚጾም ጾም ነው። አብዛኞቹ ቤታቸውን ለቀው ሕይወታቸውን ለቀው ከቀያቸው ወጥተው ወደ ቤተ ክርስቲያን ገብቶ ትልቅ ሱባኤ በመግባት ከምግብ ርቀው ጥራጥሬን እየበሉ የሚጾሙት ጾም ነው። ሊቃውንት ቤተ ክርስቲያንም ሌሊት በእሳታት ጠዋት ቀን በትርጓሜ ወንጌልና በቅዳሴ ትርጓሜውን እየተረጎሙ ኋላም ለጸሎት በቅዳሴ ማታም በሰርክ ጸሎት በታላቅ 24ቱን ሰዓት እንደ መላእክት የሚያመሰግኑበት ሳምንት ነው። ይሄ የሚያመሰግኑበት ሱባኤ ነው። ይሄንን ለምንድን ነው የምናከብረው? በየዓመቱ ምንድን ነው ፍልሰታ ማለት ምን ማለት ነው? ለምንድን ነው የምንጾመው? ይህንን እናያለን። ይሄን ደግሞ መሰረት የምናደርገው በመጽሐፈ ብሉያት ውስጥ አንዱ የሆነውን መጽሐፈ መሳፍንት ምዕራፍ 11 ቁጥር 40ን መነሻ እናደርጋለን። እሷም በድንግልና ሞታለችና የእስራኤል ሰዎች በየዓመቱ ወደ ተራራ እየወጡ መታሰቢያ ያደርጉላት ነበር ይላል። ስለ ቃሉ እግዚአብሔር አምላካችን የተመሰገነና የተወደሰ ይሁን። አሁን በጠቀስነው መጽሐፍ ላይ እሷ በድንግልና ሞታለችና በድንግልና አርፋለችና የእስራኤል ሰዎች በየዓመቱ መታሰቢያ ያደረጉላት የነበረ ማና ስንል ታሪኩ እንዲህ ነው። በዘመነ መሳፍንት በነበረው ዮፍታሔ የሚባል ታላቅ ሃይማኖቱ የጸናለት አንድ ሰው ነበረ። እሱም ጠላቶቹ በበዙበት ሰዓት እግዚአብሔር ከረዳኝ፣ እግዚአብሔር ካገዘኝ፣ ጠላቶችንም አሸንፌ በሰላም ወደ ቤቴ ከተመለስኩ ለመጀመሪያ ጊዜ እኔን የተቀበለኝን ለእግዚአብሔር መስዋዕት አድርጌ ቀርባለሁ ብሎ ቃል ገባ። ስለተሳለ እንስሳትም ይሁን እኔን የተቀበሉኝን ሁሉ ለእግዚአብሔር መስዋዕት አደርጋለሁ ብሎ ቃል ገብቶ ሄደ። ወደ ውጊያ እግዚአብሔር እንዲያሸንፈው ተስፋ አድርጎ ስለቱን ተስሎ ወደ ጦርነቱ ገባ። እግዚአብሔርም እሱን አገዘው፣ ጠላቶቹን አሸነፈ፣ ድል ነሳ። ተመልሶ ወደ ቤቱ በሚመለስበት ጊዜ ዮፍታሔ አንድ ሴት ብቻ ነበረው ይላል። ያቺ አንዷ ሴት ወደ ቤት ሲመለስ ከበሮ ይዛ እያጨበጨበች እልል እያለች ተቀበለችው። ዮፍታሔ ግን አዘነ። ለምን? አንድ የሆነችው ልጅ ነው አለው። ቃል የገባ ደግሞ የተሳለ ስለት ደግሞ ያንን መስዋዕት አደርጋለሁ ብሎ ነው። የእግዚአብሔር ቤተሰቦች ብዙዎቻችን ስለት ከተሳልን በኋላ ስለታችንን ከተሳካልን የተሳልነው ነገር ከሆነልን በኋላ እንረሳለን። ዮፍታሔ ግን አልረሳም፣ ግን አዘነው። አንድያ ልጁን አንድ የሆነችው ልጁን መስዋዕት ማድረግ ከበደው፣ አዘነ። ምነው አባቴ አዝነሃል? ጠላቶችህን ሁሉ አጥፍተሃል፣ ምን ያሳዝንሃል አለችው። እኔማ ጠላቶችን አሸንፈ ከተመለስኩ ለመጀመሪያ ጊዜ የተቀበለኝን መስዋዕት አድርገ አቀርብልሃለሁ ብዬ ስለተስዬ ነበረ። አንቺ ስትመጣብኝ ለምን አላዝንም አለ። አባቴ የተሳልከውን ስለት የተናገርከውን ቃልን እንዳዘነጋ አሁንም ከአምላክ ጋር እንዳትጣላ እኔን ልጅህን ምንም አይደለም መስዋዕት አድርገኝ አለችው። ትናንትና ትዝ እምለን አብርሃም ትዝ ይለናል። ልጁን መስዋዕት በማድረጉ ይስሐቅም በመታዘዙ ትልቅ በረከት ትልቅ አበው አባቶች ተብሎ እንደተጠሩ ዮፍታሔም አሁን ልጅቷ እንደዚህ ስትለው ተደሰተ። ግን አንድ ነገር ጠየቀችው። እኔ ድንግል ነኝና እኔ ከወንድ ጋር አልተዋወቅምና ስለ ድንግልናዬ ወደ ተራራ ወደ ገዳም ሄጄ ጸሎት እንዳደርግ ፍቀድልኝ አለችው። ዮፍታሔም ፈቀደላት። እሷም ወደ ገዳም ሄዳ ጸሎት እያደረገች ከእግዚአብሔር ጋር እየተነጋገረች ከቆየች በኋላ በድንግልናዋ መስዋዕት ሆና አረፈች። አሁን ቁጥር 40 ላይ ያነሳነው ነገር እሷ ካረፈች በኋላ እሷ ከሞተች በኋላ እስራኤላውያን ግን በየዓመቱ ወደ ተራራ እየወጡ ሙሾ እያወጡላት እያለቀሱት መታሰቢያ ያደርጉላት ነበረ ይላል። ልብ በሉ የእግዚአብሔር ቤተሰቦች፣ እቺ እስራኤላዊ ድንግል ብቻ ስለሆነች በድንግልና ስላረፈች ብቻ በየዓመቱ መታሰቢያ ያደርጉላት ነበር። እኛ ደግሞ ዛሬ ፍልሰታን የምናከብረው፣ ፍልሰታን በደስታ የምንጸልየው፣ ፍልሰታን ሕፃናት ሳይቀሩ የሚጸልዩት፣ የሚቆርቡት፣ የሚያስቀድሱት ምንድነው ስንል እናታችን ቅድስት ድንግል ማርያም አምላክን በድንግልና ወልደ በድንግልና ጸንሳ በድንግልና ከወለደች በኋላ ዘላለማዊ ድንግል በሆነችም ያረፈችው እናታችን ቅድስት ድንግል ማርያም ጥር 21 እንደምናስበው እናታችን ቅድስት ድንግል ማርያም አርፋ ወደ ሰማይ ወይም ወደ ገነት ተወስዳ ዕፀ ሕይወት ስር እንደተቀመጠች በየዓመቱ እንተርካለን። አሁን ይሄን ሳምንት የምንዘክረው ይሄን ሱባኤ የምናስበው እናታችን ቅድስት ድንግል ማርያም ማረፏን፣ መቀበሯን፣ መነሳቷን እንደ ልጇም ደግሞ ወደ ሰማይ ማረጓን ነው የምናስበው። በየዓመቱ የምንዘክረው ይሄንን ነው። ለምን? በድንግልና ጸንሳ በድንግልና አምላክን ስለሰጠችን፣ ስለ ሰው ኃጢአትም ደግሞ ይቅርታን ለማስገኘት ስላረፈችው ስለ እናታችን ስለ ቅድስት ድንግል ማርያም በረከት ከእሷ ለማግኘት እንጾማለን፣ እንጸልያለን፣ ሱባኤ እንገባለን። እግዚአብሔርም ስለ እናታችን ስለ ቅድስት ድንግል ማርያም ስለ ቃል ኪዳኗ ብሎ ብዙ ተአምራትን ያደርግልናል። ብዙ እንቆቅልሻችንን ይፈታልናል። ይህ ሱባኤ የሰላም የፍቅር እንቆቅልሻችን የሚፈታበት ሀገራችን ሰላምን የምታገኝበት ያደርግልን። እንዲሁም ለቤተ ክርስቲያናችን አንድነቷ ፍቅሯ የሚበዛበት ያደርግልን። ስለዚህ ፍልሰታ ለምንድን ነው የምናከብረው? ማን ነው የጀመረው ስንል እንግዳው ጥር 21 በብዙ ብዙ ሀተታ አለ፣ ወደዛ አልገባም። እመቤታችን ቅድስት ድንግል ማርያም ከቅዱስ ዮሐንስ ከወንጌላው ጋራ ተወስዳ ወደ ገነት ገብታለች። ከነስጋዋ በነስጋዋ ወጥታለች። ግን ይሄንን ያየ ይሄንን ያወቀ ከሐዋርያት ውስጥ አንዱ ዮሐንስ ብቻ ነው። ስለዚህ ሐዋርያት በ49 ዓመተ ምህረት ነሐሴ 1 እንዲህ ተማከሩ። ስለ እመቤታችን ስለ ቅድስት ድንግል ማርያም፣ ስለ እረፍቷ፣ ስለ ሞቷ፣ ስለ መቃብሯ ለምን ዮሐንስ ብቻ አይቶ ይቀራል? እኛም ለምን አናይም? ኑ የመንፈሳዊ ቅናት በውስጣችን ይደርና ለቶማስ ለዮሐንስ የተገለጸችው ለእኛም ትግለጥልንና እናክብራት ተባባሉ። እነሱም እንደ አንድ ቃል ተናጋሪ እንደ አንድ ልብ መካሪ ሆኖ በአንድነት ነሐሴ 1 በ49 ዓመተ ምህረት ሱባኤ ገቡ። ሱባኤ ሲገቡ 2 ሳምንት ሙሉ 11ዱ ሐዋርያት ቶማስን ሳይጨምር በሱባኤ እያሉ እመቤታችን ቅድስት ድንግል ማርያም ሰኞ ነሐሴ በዛን ጊዜ ሰኞ 1 ነበረች። ሳምንቱ 8 ይሆናል። ሳምንቱ 15 ይሆናል። አንዱን ወደ ኋላ ስንመለስ በ14 እሁድ እናታችን ቅድስት ድንግል ማርያምን ጌታችን መድኃኒታችን ኢየሱስ ክርስቶስ ትኩስ በድን አሁን ያረፈችው አድርጎ ለሐዋርያት ሰጠ። ሐዋርያትም እልል እያሉ እያሸበሸቡ እየዘመሩ እናታችን ቅድስት ድንግል ማርያምን ነሐሴ 14 በጌተሰማኒ ቀበሯት። ቀብሮ በተመለሱበት ጊዜ ከነሱ መካከል ያልነበረው ቶማስ ወደ ህንድ ሀገረ ስብከቱ ነበርና ወደ ሐዋርያት በሚመጣበት ጊዜ በዛኑ ዕለት ነሐሴ 14 እናታችን ቅድስት ድንግል ማርያም በዕለት በተቀበለችው ዕለት ስታረጋገኝ፣ አንዳንዶቹ አሁን ነሐሴ 16 ተናረገች ተነሳች የሚሉ አሉ። ከመ ትንሣኤ ወልዳ ያሰኘው 3 ቀን 3 መዓልት መሆኑ ሳይሆን እሁድ መነሳቷ ነው። ፍጹም ትንሣኤ የሚገኘው እሁድ ብቻ ነው። ይህንን በአቡሻራችን የሚያልፉ ዕለታት ብሎ ከሰኞ እስከ ቅዳሜ ያሉት የሚያልፉ ዕለታት ናቸው። ፍጹም ዕለት የሚባለው ሰንበት ነው፣ እሁድ ነው። አሁን ታቦት የሰንበት ታቦት አለ። ወልደ ሰንበት ተብለን እንጠራለን። በሌላ ግን አንጠራም። ይሄ ፍጹም ትንሣኤ ነው ማለት ነው። እስካሁን በእሁድ የተነሳ የለም እና አልዓዛርም ብናየው የተነሱት በሌላ ቀን ነው እንጂ እሁድ የተነሳ ጌታችንና እመቤታችን ቅድስት ድንግል ማርያም ብቻ ናቸው። እኛም የምነሳው ፍጹም ትንሣኤ እሁድ ነው። ሰኞ ተነሳ፣ ማክሰኞ ተነሳች ወይም ደግሞ በ16 ተነሳች ብሎ ማስተማር ገና ትንሣኤ ዘጉባኤን ትጠብቃለች ማለት ነው። ከመ ትንሣኤ ወልዳ ያሰኛት 3 ቀን መሆኑ ሳይሆን እሁድ መነሳት ሆነ፣ ፍጹም ትንሣኤ መነሳት ሆነ መነሳቷ ነው እንጂ ሌላ አይደለምና እናታችን ቅድስት ድንግል ማርያም ነሐሴ 14 እሁድ በ49 ዓመተ ምህረት ሞትን ድል አድርጋ እንደ ልጇ ተነሳች። አሁን ቶማስ በመንገድ ላይ ከሀገረ ስብከቱ እየመጣ እያለ ወደ ሐዋርያት እየሄደ እያለ እናታችን ቅድስት ድንግል ማርያም ስታርግ አገኛት። ወፈቀደ ይደቅ እምደመናሁ፣ ከደመናው መውደቅን ወደደ ፈለገ ይላል። ከዚህ በፊት የልጅሽን ትንሣኤ አላየሁም፣ ዛሬም የአንቺ ትንሣኤ ሳላገኝ እቀራለሁን ብሎ ጠየቃት። እመቤታችን ቅድስት ድንግል ማርያምም ሌሎቹ ሐዋርያት ቀበሩ እንጂ መነሳትን አላዩም። ለመጀመሪያ ጊዜ እያየ ያለ አንተ ነህና ሂድና ንገራቸው፣ ለአንተም ደግሞ ምስክር እንደሆነ እነሱ የገነዙኝ ልብስ ይሄ ነው ብላ ለቶማስ ሰጠችው። ቶማስም ወደ ሐዋርያት ሄደ። የእመቤታችን ነገር እንደምን ሆነ አላቸው። እሷንማ አገኘናት ቀበርናት አሉት። ይሄማ ለነገርም ለንግግርም አይመችም። ስለዚህ እሷ ያረፈችው ጥር የተቀበረችው ደግሞ ነሐሴ ቢባል ለጆሮም ለተናጋሪም ለሰሚም አያምርም፣ ዝም በሉ አላቸው። ከዛ በኋላ አንተ ሁልጊዜ እየተጠራጠርክ ትኖራለህ። ትናንትናም ልጇን እንደተነሳ አላመንክም፣ ዛሬም እሷንም እየተጠራጠርክ ነው። እስከ መቼ ነው የምትጠራጠረው? አሉና ጴጥሮስና ዮሐንስ እሱን ይዘው ወደ ቀበሩት መሮጥ ጀመሩ። ታሪኩን ሳሳጥረው እዛ በደረሱ ጊዜ ግን መቃብሩ ባዶ ሆኖ አገኙት። አሁንም ቶማስ ቀለደባቸው። የት ነው ታዲያ አላቸው። እነሱም አፍሮ ዝም አሉ። አታምኑኝም ብዬ ነው እንጂ እሷስ እንደ ልጇ ተነስታለች፣ ወደ ሰማይ ማድረጋለች አለ። ምን ምልክት አለ አሉት። ምን ምስክር አለ አሉት። እሱም ደብቆ የነበረውን እሷ የሰጠችውን ሰበን በዚህ ገንዛችሁ አልነበረምን አላቸው። አዎ በዚህ ገንዘን ነበር፣ እውነትም ተነስታለች አርጋለች እያሉ ያችን ምልክት ለበረከት ብሎ ተከፋፈሉ። ዛሬ መሪጌቶቹ ካህናቱ የሚጠመጥሙትን ጥምጣሜ በመጾር መስቀል ላይ የሚደረገው የእሱ ምሳሌ ነው። ልብ በሉ እንግዲያው እናታችን ቅድስት ድንግል ማርያም ሞትን ድል አድርጋ የተነሳችው የተቀበረችው ነሐሴ 14 የተነሳችም ነሐሴ 14 ያረገችም ነሐሴ 14 ነው። እንደዛ ከሆነ ለምንድን ነው 16ን የምናከብረው? ለምንድን ነው በዓሏን ትልቅ በዓል አድርገን የምናከብረው 16 ምንድን ነው? ምን ተደረገበት? ትክክለኛው ትንሣኤዋ 16 ነው የምትሉኝ ካላችሁ በ50 ዓመተ ምህረት በዓመቱ ደግሞ አሁንም ሐዋርያት እንዲህ አሉ። ቶማስ አይቶማ እኛ ሳናይ እንዴት እንቀራለን? ማረግሽን መነሳትሽን ለቶማስ የገለሽ አሁንም ለእኛ ግለጭልን አሉና እንደገና ሱባኤ ገቡ። ሱባኤ ገብቶ ሁለት ሱባኤ ጨርሶ በ16ኛው ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ እመቤታችን ቅድስት ድንግል ማርያም እንዳረገች ሆኖ እነሱም እመቤታችንን ጌታችን እሷን እንደ ወንበር እንደ መንበር እሷ አንደኛ አድርጎ ሆኖ አንደኛ ካህን ሆኖ ጴጥሮስን ንፍቅ ካህን አድርጎ ሌሎቹንም እንደዛ አድርጎ ስጋው ደሙን ካቀበላቸው በኋላ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ከተቀበሉት በኋላ እመቤታችን ቅድስት ድንግል ማርያምና ጌታችን መድኃኒታችን ኢየሱስ ክርስቶስ አረጉ፣ ወጡ። ያን ጊዜ መነሳቷ ማረጓ ሁሉም ሰው በአንድነት ያከበሩትን የምናከብር ነው እንጂ እናታችን ቅድስት ድንግል ማርያም ሞትን ድል አድርጋ የተነሳችው የተቀበረችም ነሐሴ 14 ነው። ነሐሴ 16 ነው ማለት ክደት ነው። ነሐሴ 16 ነው የተነሳች ማለት ገና ትንሣኤ ዘጉባኤን ትጠብቃለች፣ ፍጹም ትንሣኤ አልተነሳችም ማለት ነው። ስለዚህ እኛ ዛሬ በዓልን የምናከብረው ምንድን ነው ታዲያ? ቅድም በዮፍታሔ ልጅ ላይ እንዳየነው እሷ በድንግልና ስላረፈችው በየዓመቱ መታሰቢያ ስለተደረገላት እኛ ደግሞ መጀመሪያ ሐዋርያት ዮሐንስ አይቶ እኛ ሳናይ እንዴት እንቀራለን ብሎ ሱባኤ ገቡ። ሁለተኛ ቶማስ አይቶ እኛ ሳናይ እንዴት እንቀራለን ብሎ ገቡ። እኛም ዛሬ ለሐዋርያት የተገለጥሽው ለእኛም ግለጥልን፣ እንቆቅላሻችንን ፍችልን፣ የሚመጣውን ዘመን ሰላም አድርግልን። አሁን ያሳለፍነውን 12 ወር ሙሉ እግዚአብሔርን ያሳዘነውን ሁሉ ወደ እግዚአብሔር እንድንመለስ ልቦናችንን ንጹሕ አድርግልን ስንል በፍቅር በአንድነት እንጾማለን። ትልቅ በረከት የምናገኝበት ነው። ትልቅ እንቆቅላሻችን የሚፈታበት ነውና ይሄ ጾም የበረከት የፍቅር የአንድነት ያድርግልን። እግዚአብሔር አምላካችን በዚህ ሱባኤ ይባርከን። የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የአብ ጸጋ፣ የወልድ ቸርነት፣ የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን። ከዛሬ ጀምረን ደግሞ ታዕካ ነገሥት በዓታ ለማርያም የሚተረጎመውን ውዳሴ ማርያምን፣ ቅዳሴ ማርያምን በየዕለቱ እናሰማችኋለን። ትልቅ ታሪክ ትናንትና ቅዳሴ ማርያምን የምንሰማው ውዳሴ ማርያም በየዕለቱ የምንደግመው ምስጢሩ ደግሞ ምንድን ነው የሚባለው? በሊቃውንቱ ታዕካ ነገሥት እንግዳው ማታ በቀን ከሌሎቹ ቤተክርስቲያን ከሌሎቹ ገዳማት የሚለየው ሁለት ጊዜ ይተረጎማል። ጠዋትና አሁንም ቅዳሴ ሊገባ ሲል ይተረጎማልና ከነሱ ውስጥ አንዱ እኛም የ5 ሰዓትን እናስተላልፍላችኋለን። በዚህ በረከት ከኛ ጋር ሆናችሁ በሀገር ውስጥም በሀገር ውጭም ያላችሁ በረከቷን እንድታገኙ እንድትከታተሉ በዚሁ እየጋበዝን ሰላም እግዚአብሔር ከሁላችን ጋር ይሁን። የእመቤታችን ጸሎቷ የእመቤታችን ጾሟ በረከትን ጸጋን የሚያድልልን ያድርግልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።